እንኪ ብዬ እንድሰጥሽ ነው የጠበቅሽው? ንገሪኝ እስቲ እሱን ነው ወይ የጠበቅሽው እንዴ?
ቤተሰብ ውሸት ነው prank ነው በሉኝ። ኤፊ እንደዚህ አያደርግም በሉኝ ማለት ነው። ካደረገ አለቀልክ ኤፊ አለቀልቅ አለቀልክ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ መልካም ነው። ዛሬ በጣም ከፍቶኛል። ለምን ከፋሽ ካላችሁኝ ሩታዬ ከፍቷታል፣ እያለቀሰች ነው። እንግዲህ ድጋሚ ልቧን ሊሰብሯት ደስተኛ ሆነን ብሎ እየሳቁ እይፍልቅልቅልቅ እያሉ ስንት ጊዜ ሲመጡልን ነበር። በዛን ደግሞ ደስ ብሎን እኛም ከነሱ ጋር እየሳቅን እየፍልቅልቅ እያልን ነበር። ሲያዝኑ ደግሞ አብረን እናዝናለን። እንዴ በቃ ተዋቸው። ለምን ደስተኛ ሆናችሁ? ለምን ደስተኛ ሆኑ? ለምን ሳቁ? ለምን ፍክት አሉ? ሩታዬ ደግሞ ስትስቅ ፍልቅልቅ ስትል ነው ደስ የምትለው። የምሬ ነው። ለምንድን ነው የምታሳዝኗት ድጋሜ ልጅቷን ማለት ነው። እና ኤፍሬም ምን ነካክ? ራስህ እዛ መጨረስ ስትችል ሩታ ድረስ ምን አስኮትቶ አስመጣ? አንቺስ ቢሆን አብርሽ ሌላ ህይወት እንዳለው እያወቅሽ፣ ቀለበት እንዳሰረ እያወቅሽ ምን ቤት ነሽ? ምን ቤት ነሽ? ምን ቤት ነሽ? መተሽ ጭራሽ ፍቅረኛው ጋር ቆይ ሩታዬ እንዳለችን እንኪ ብላ ቀለበቱን አድርጓ ያንቺን ጣት እንድታደርግልሽ ነበር እንዴ? እሷን መተሽ ፍቅረኛዋን አፈቅረዋለሁ ብለሽ የምትይው ማለት ነው። ኤፍሬም ግን ማለት ነው በቃ ታውቃለህ፣ ስንት መስዋዕት እንደከፈለች ቤተሰቦቿን ጥላ ድጋሚ ልቧን ትሰብራላችሁ ድጋሚ እንዴ! ለሩታዬ አይገባትም እንዴ? አይገባትም የምር። ከዚህ በፊት በሱ ምክንያት ብዙ ተሰድባለች፣ ብዙ ተቋሽሻለች፣ ብዙ ነገር ተብላለች። እንዴ ለምን አሁን ጠላቶቿን ታስደስታላችሁ እንዴ? ጉር ነው ፈጣሪ። ለማንኛውም ሩታዬ ይሄ ውሸት ነው። እኔ prank ብዬው አልፌያለሁ። እውነት እንኳን ቢሆን prank ብዬ አልፌያለሁ ማለት ነው። በፍጹም ኤፍሬም አንቺ ላይ ይሄን አያደርግም። ካደረገ ደግሞ ምን እንደሚከተለው ያውቃል ማለት ነው። ልጅቷም ሆነች ኤፍሬም ይሄንን ምን እንደሚከተላቸው ያውቃል። ስለዚህ ይሄ ውሸት ነው፣ ውሸት ነው። ሩታዬን አያስለቅሷትም እንዴ?
Wake up early, gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, everybody just do your thing.